ሰላም ጤና ይስጥልኝ የመኖ ትቤ አንተ ብእሲ ተከታታዮቻችን፣ እመምኔት መንፈሳዊ ትረካን ከጀመርን እነሆ ሶስተኛው ክፍል ላይ ደርሰናል። ባለፉት ሁለት ክፍላት እንደተመለከትነው በጥቂት ጭቅጭቅና አምባጓሮ የተነሳው የዘርትሁንና የባዩሽ ጸብ ወደ ከፍተኛ ደረጃ በመድረስ እስከ ሕይወት መጥፋት ድረስ ደርሷል። ዘርትሁን በተፈጠረው ግጭት በመጨረሻም ወደ ግንቦግሽ ቤት በመሄድ ነበር የተደበቀችው። ለመሆኑ ፖሊሶቹ ያገኟት ይሆን ወይስ ግንቦግሽ ይታሰሩ ይሆን? የክፍል 3 ቆይታችን ከዚህ ቀጥሎ ይከናወናል። መነኮሳይቱም ከየትና ለምን እንደመጡ ተጠየቁ። በተስቦ በሽታ አልጋ ይዘው የቀሩትን እማሆይን ለመጠየቅ ከዝቋላ አቦ ገዳም እንደመጡና በዚያ ሰዓት ገና አዲስ አበባ እንደገቡ ሁሉም ተናገሩ። ፈታሾቹም ያንኑ የማስጠንቀቂያ ቃል ለግንቦግሽ እንደገና ደጋግመው ነግረው አካባቢውን ለቀቁ። ግንቦግሽ የተባለውን ሁሉ በእሽታና በመንቀጥቀጥ ሰምተው መሄዳቸውን በእፎይታ ተቀበሉት። ነፍሳቸው መለስ ስትል የማታ ማታ ከዝቋላ ገዳም አዲስ አበባ ገብተው እየተመሩ ወደ ቤታቸው የመጡትን መነኮሳይት ወደ ውስጥ እንዲገቡ እየጋበዙ ቀደም ብለው ገቡ። ወደ ጓዳቸው አለፍ ብለው ተመለከቱ። ፖሊሶቹ ጋኑን፣ እንስራውን፣ መሶቡን፣ ቅራቅንቦውን ሁሉ ከየቦታው ፈንግለው ትተውት ሄደዋል። መለስ ብለው እንግዶቻቸው የሚቀመጡበትን ቦታ በማስተካከል ሁሉም እንዲቀመጡ ካደረጉ በኋላ ስለ እማሆይ ጤንነትና ስለ ፖሊሶቹ በዚያ መገኘት የተጠየቁትን በጣም ብዙ ጥያቄዎችን ሁሉ መልስ በመስጠት በርካታ ጊዜ አሳለፉ። የመነኮሳይቱ ጥያቄ ጋብ ሲል የመስተንግዶ ራት ሊሰሩ ወደ ጓዳቸው ገቡ። ተፈነጋግሎ የነበረውን ዕቃ ሁሉ ወደ የስፍራው ከመለሱ በኋላ እሳት አቀጣጥለው ድስት ጣዱ። ወጡን እየሰሩ በእዝነ ልቦናቸው የሚያቃጭለውን ያደምጡ ነበር። ማስጠንቀቂያውና ዛቻው አራዳቸው። ልቦናቸውን አረጋግተው መላ ለመምታት ቢሞክሩም አልቻሉም። ነገር ሁሉ ተመሰቃቀለባቸው። የመነኮሳይቱ መምጣት ደግሞ ሌላ ጫና ሆኖ ተሰማቸው። ሐሳባቸው ብትንትኑ ወጣ። መነኮሳይቱ የጋራ ጨዋታቸውን እየተነጋገሩ ግንቦግሽ በጭንቀት እንደተወጠሩ በድንገት እማሆይ አስነጠሳቸው። ግንቦግሽ ከነበሩበት ማጀት ምጥቅ ብለው ወጥተው ካልጋው ደረሱ። ቀጠል አድርገውም እማሆይን ሊያስመልሳቸው ሆነ። ግንቦግሽም የጣቢ ማጠራቀሚያ አሮጌ ጎድጓዳ ሳህን ደቀኑላቸው። እማሆይን ክፉኛ ሰበቃቸው። መለስ ሲልላቸው አፋቸውን በውሃ ተለቃልቀው ከመኝታቸው ጋደም አሉ። እንግዶቹም ማስነጠሳቸውና ማስመለሳቸው የመዳን ምልክት መሆኑን በመነጋገር ደስ ተሰኙ። ግንቦግሽም በሳህኑ ላይ የነበረውን ቆሻሻ ለመድፋት ጭንቀታቸውን በለሆሳስ እያነበቡ በሩን ከፍተው ወደ ጓሮ ሄዱ። ከቤታቸው ታዛ የነበረና ሲደርሱበት ፈንጠር ብሎ የሄደ ሰው ማየታቸው በድንጋጤ ወከክ አሉ። መጮህ ቢያምራቸው እንኳ ድምፃቸው ከዳቸው፣ ብርክ ያዛቸው። ጥቂት ነፍሳቸው መለስ ስትል ነገሮችን ማገናዘብ ሞከሩ። ቀደም ሲል መጥተው ከነበሩት ወታደሮች መካከል አንዱ ተመልሶ መጥቶ ከግድግዳቸው ተለጥፎ ሲያዳምጣቸውና ሲሰልላቸው እንደቆየ ጠረጠሩ። ድንጋጤው ለቀቅ ሲያደርጋቸው የያዙትን ቆሻሻ ደፍተው እየተንቀጠቀጡ ተመለሱ። ወደ እማሆይ ጠጋ ብለው እንዴት ነሽ አሁንስ? አሉ። የተንጋለሉትን አክስታቸውን ገጽታ በጭንቀት እያስተዋሉ
አሁን ቀለል አለኝ ይመስገነው። ሆዴ ውስጥ ሲንከባለል የነበረው ነገር ሲወጣልኝ አሁን ተንፈስ አልኩ። ግድ የለሽም ሳልተርፍ አልቀርም
አሉ ቁርጥርጥ ድክም ባለ ድምፅ። አንጋጠው አሰፍስፈው ሲመለከቷቸው የነበሩት መነኮሳይትም በተከታተለ ምላሽ እማሆይ አሁን ተርፏል፣ እግዚአብሔር ይመስገን ተርፏል። እግራችን እርጥብ ነው፣ ሲድኑ ደረስን። ገብረ መንፈስ ቅዱስ አላሳፈሩንም፣ ክብር ይግባቸው እያሉ እያነበነቡ በራስጌ በግርጌ ከበቧቸው። እማሆይም አእምሮአቸውን ለማሰባሰብና ሁኔታውን ለማጤን ቢቸግራቸውም በዚያ ቤት እንደ መሰንበቻው ግንቦግሽ ብቻቸውን እንዳልሆኑ ገባቸው። ሰዎችን ለይቶ ለማወቅ አልቻሉም። መልስ ለመስጠትም አቃታቸው። እንዲያው ዧ ብለው ተኝተው የእፎይታ ትንፋሽ መተንፈስ ቀጠሉ። ግንቦግሽ ግን በጭንቀትና በድንግርግር ሐሳብ ውስጥ ተውጠው የሚጨብጡት የሚጥሉት ነገር ጠፍቷቸው በቤታቸው ውስጥ ከወዲያ ወዲህ ተንከራተቱ። ከዝቋላ አቦ የመጡት እንግዶች የግንቦግሽ መቅበጥበጥና መጨነቅ አልታያቸውም። እንዲያውም ለነሱ መስተንግዶ የሚጠፋ አድርገው ስለተመለከቱ ከጭውውታቸው ባሻገር ከጉዳይ አልቆጠሩትም። ግንቦግሽ ግን ያደሩትን ሐሳብ መልሰው በወጉ በውል በውሉ መሰብሰብ አቃታቸው እንጂ የመስተንግዶ ጉዳይ አስጨንቋቸው አልነበረም። ሆኖም የመነኮሳይቱ መምጣት ለጭንቀታቸው መፍትሄ ሊሆን እንደሚችል ልቦናቸው ነግሯቸዋል። ቅባት በጠገበ ሸክላ ድስት የተሰራችው ሽሮ ወጥ እየተንተከተከ ቃናውን ሲያውድ ደጋግመው እያማሰሉ ሐሳባቸውንም እቅድ ለማስያዝ በማጀት ውስጥ ብቻቸውን በለሆሳስ ያወሩ ነበር። ሐሳባቸውና ውላቸው ግጥም ሲልላቸው ከተቀመጡባት ዱካ መንጠቅ ብለው ተነስተው
ተመስገን የቸርነት አምላክ
አሉ። ከሌላኛው ክፍል ያሉት መነኮሳይት እስኪሰሟቸው ድረስ እነሱም ግንቦግሽ ለተናገሩት ምስጋና ተጨማሪ በመስጠት
እውነት ነው፣ እውነት ነው፣ እግዚአብሔር ይመስገን፣ ድካምሽን ከንቱ አላስቀረብሽም። ብቻሽን ተንገላተሽ አስታመሽ የማሆይ መዳን ትልቅ ደስታ ነው
አሉ በተነባበረ ድምፅ። እማሆይን ዳግመኛ አስነጠሳቸው። ሁሉም
ይማሮት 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 ይማሮት፣ በቃ ከእንግዲህ ጤንነት ነው፣ ተመስገን ተመስገን
አሉ የደስታቸውን። ግንቦግሽም ነጠቅ ብለው ወደ አክስታቸው ቀርበው አደረጓቸውና ሁኔታቸውን ተመለከቱ። እማሆይም ስልምልም ባለ ድምፅ
በርከት ያለ ሰዎች ድምፅ ሰማሁ ልበል ወይስ ቃዠሁ ግንቤዋ አሉ። የማስታወስ አቅማቸው እየተጠናከረ በመሄድ ላይ ስለነበረ
አልቃዠሽም ታትዬ፣ ዛሬማ ሰው በሰው ሆኜ ነው ያመሸሁት። ከፊሎቹ አስጨናቂዎቼ፣ ከፊሎቹ ደግሞ የጭንቀት የተካፋዮች ናቸው
አሏቸው ከጆሮ ግድግዳቸው ተጠግተው። እማሆይም የመናገር አቅሙ ቢያጥራቸውም የሰሙትን ተገንዝበው ነበርና እንደምንም ትንፋሻቸውን አሰባስበው
ማን ነው ያስጨነቀሽ
ሲሉ ጠየቋቸው። ግንቦግሽም ባጭሩ
ፖሊሶች
አሏቸው። እማሆይ ፖሊስ የሚለውን ስም ሲሰሙ ድንጋጤ ተሰማቸውና በሌላ አቅማቸው ምልልሱን ቀጠሉ።
ለምን
አሉ። አቅላቸውን ሰብስበው
ሰው ደብቀሻል፣ ቤትሽ ይፈተሽ ብለው ሲያስጨንቁኝ ቆይተው ሄዱ። እኔን ይሆን ደበቅሽ የተባልሽው?
አሉ እማሆይ በውስጣቸው እየተገረሙ።
አንቺማ እንደመጣሽ ቀበሌው ቀርቤ አስመዝግቤሻለሁ። የኔዋ የአቶ ስለሺ ልጅ ዘርትሁን የሰው ገድላ ጠፍታለች፣ መደበቂያዋ አንቺ ቤት ሆኗል ብለው ፖሊሶችና የቀበሌው ሊቀመንበር ሲያርገደግዱኝ ቆይተው ሄዱ እንጂ።
እማሆይ በሰሙት ነገር ክፉኛ ደነገጡ። የጉዳዩን ሁኔታ በቅጡ ለማወቅ ቢፈልጉም መናገሩ ስለደከማቸው እንዲያው ዝም አሉ። ግንቦግሽ ግን ከተል አድርገው
ያደራ ልጄን እንዴት እንደማደርጋት ግራ ገባኝ ታትዬ
አሉ እንባ እያነቃቸው። ከዚያ በኋላ ወሬውን የሰሙት መነኩሲቶችም በመደናገጥ በየበኩላቸው ለግንቦግሽ ጥያቄ አቀረቡላቸው። እሳቸውም እንዳላዩት ድፍን ያለ መልስ ሰጥተዋቸው ተመልሰው ወደ ማጀታቸው ገቡ። እራት ለማቅረብ ጥቂት ጊዜ ጉድ ጉድ ሲሉ ቆይተው መለስ አሉና ልቅላቂ ለመድፋት በሩን ሲከፍቱ አንዷም መነኩሴት ወገባቸውን ለመፈተሽተው አብረዋቸው ወደ ጓሮ ለመዞር ተነሱ። ግንቦግሽ ቀድመው መነኩሲቷ ተከትለው ወደ ጨለማው ጓሮ ግድግዳውን እየተደገፉ አዘገሙ። ግንቦግሽ ቀደም ሲል እንዳጋጠማቸው ያኔም ይኑር ይሆን በሚል የልባቸው ምት ጨምሮ ነበር። ሆኖም ማንም አልነበረም። ግንቦግሽ ግን ጆሮዎቻቸውን አስተውለው ዓይኖቻቸውን በየአቅጣጫው አንከራተው በቅጡ የሰው አካልና ኮቴ ፈተሹ። ከመጀመሪያው ሌላ ለስለላ የቆየ ሰው አልነበረም። የዘርትሁን ሰው ገድሎ መጥፋት ጉዳይ ሆድሆዳቸውን ስለበላቸው እማሆይ ኃይላቸውን አሰባስበው ጥያቄ ለመሰንዘር ተዘጋጁ። በዚያው በደከመ ድምፅ
ግንቤዋ
ብለው ተጣሩ። ግንቦግሽም ቀልጠፍ ብለው ምነው ታትዬ አሉ።
ለመሆኑ ማንን ገደለች ተባለ?
ሲሉ ጠየቁም። የእንጀራ እናቷን ገድላለች ይላሉ። ምኑን አውቄው ሄጄም አላጣራሁ። ቀደም ሲል አንቺን ባዶ ቤት ትቼሽ መሄዱ ጨንቆኝ፣ ኋላም እነማሆይ ስለመጡ አልሄድኩም ሲሉ መለሱ። እማሆይም በዘርቶንና በባዩሽ መካከል የነበረውን ጥላቻና አለመግባባት በወጉ ሰምተው ስለነበረ እንዴት ለምን ብለው ለመጠየቅ አልፈለጉም። ዝም አሉ። ከዚያ ወዲያ ከዝቋላ የመጡት መሰሎቻቸው ተራ በተራ ለእማሆይ ሰላምታም ጥያቄም አቀረቡላቸው። አልፎ አልፎ መልስ መስጠትና ሰዎችንም መለየት እየቻሉ የመጠናከርና የመሻሻል ሁኔታ ታየባቸው። ለመነኮሳይቱ የግንቦግሽን ቤት ለማሳየት እየመሩ ለመጡት ሴት ሲባል የተጣደው ቡና ሽታ ቤቱን አወደው። ወዲያው ገበታ ቀረበና በጸሎት ተባርኮ መብላት ጀመሩ። በሞቴ አፈር ስሆን በሚል ተደጋጋሚ ተማጽኖ ግንቦግሽ አክስታቸውን ደጋግመው ካጎረሱ በኋላ ዘወር ብለው ጎድጎድ ባለች ሳህን ላይ በወጉ ፈትፈት አድርገው በስተራስጌ በኩል ወደ አልጋው ስር ወደ ጨለማው እንደ ዘበት ሰደድ አደረጉት። በደረቷ ተኝታ ፍርሃትና ጭንቀት የሚያርዳት ዘርትሆንም ሳህኗን ተቀብላ የሰጧትን ምግብ በአስቸጋሪ ሁኔታ በላች። በስልቻው አጠገብ ጎን ቀና ማለታቸውን እንጂ ምን እንደሰሩ ያስተዋል አልነበረም። ገበታው ከፍ ካለ በኋላ ቡናው ቀርቦ መነኮሳይት ግንቦግሽ ቡናቸውን መጠጣት ጀመሩ። ቀደም ሲል እንጀራውን እንዳቀበሏት ሁሉ ከፍ ባለ ኩባያ እኩሌታው ድረስ ቡናውን ቀድተው ስኳር ጨምረው ወደ ማጀት የወሰዱ አስመስለው አነስ ባለች ብረት ድስት ውስጥ አድርገው አሁንም ወደ አልጋው ስር ገፉት። ቡና ወዳዷ ዘርትሁንም የቡናው ጠረን ሲቀርባት እንደገፉላት ስለገባት ብረት ድስቷን ስባ የኩባያ ቡናዋን በስስት ጠጣችው። ሶስቱን መነኮሳይት እየመሩ የመጡት ሴትም የቤቱን ጥበት የግንቦግሽን ጭንቀት ተመልክተው የመኝታው ቦታ በቂ ስላልሆነ እንግዶቹ ሁሉም እኔ ቤት ይደሩ፣ ካልሆነም ሁለቱ ጠንከር ያሉትን ይዤ ልሂድ። እማሆይ ትልቋ መንገድ ስለደከማቸው እዚሁ ይረፉ አሉ። ግንቦግሽም ቀደም ሲል ውል ይዞላቸው የነበረውን ሐሳብ እንደገና አሻሽለው በመኝታ ስፍራ እጦት ምክንያት ከሚሄዱት መነኮሳት አካሄድ ጋር ሸርበው አዩት። የሚሰምር ሆኖ ታያቸው። ወዲያው ወደ ማጀታቸው ራመድ አሉና ሴትይቱን በእጅ ጥቅሻ ጠሯቸው። ሴትዮዋም ወደ ግንቦግሽ ማጀት ሄዱ። እጅግ ዝቅ ባለ ድምፅና ጭንቀት የዘርትሁን በቤታቸው መኖርና ሊያሸሿት እንደሚፈልጉ በዚህም እንዲረዷቸው ነገሯቸው፣ ተማጸኗቸው። ሴትዮዋ ድንጋጤ ቢሰማቸውም ጉልበታቸውን ይዘው የተማጠኗቸውን የግንቦግሽን ጭንቀት በማየት ወደ መፍትሄ ፍለጋ ቶሎ ተሻገሩ። መላ ከመምታታቸው በፊት ግንቦግሽ ሲሸርቡት የቆዩትን ዘዴ ጠቆሟቸው። ያላንዳች ማመንታት ሴትዮዋ ሐሳቡን ተቀብለው ይኸው ብቻ እንደሚያዋጣ አረጋገጡላቸው። ግንቦግሽ መጀመሪያ ለእማሆይ ቀጥለውም ለሌሎቹ መነኮሳይት የልጅቷ በቤታቸው ተደብቃ መኖርና በዚያ ምሽት ለማሸሽ እንደሚጥሩ በሹክሹክታ በጆሮአቸው እየነገሩ በጸሎት እንዲረዷቸው ጠየቋቸው። እንደገና ሁሉም ድንጋጤ ወረራቸው። ከዚያ በኋላ የሁሉም ንግግራቸው ሹክሹክታ ሆነ። ቀስ በቀስ መንፈሳቸው ሲረጋጋ የተዘየደውን ስልት አጤኑት። ከሦስቱ የዝቋላ እንግዶች መካከል በ20ዎቹ ዕድሜ አጋማሽ ላይ የነበሩት መነኩሴት ወደ ግንቦግሽ ቀረብ ብለው ጥቂት ጊዜ ተነጋገሩ። ዘርትሁን በማዳኑ ተግባር እንደሚተባበሯቸው በመንገር ዋናው ሥራ ከአካባቢው ለመውጣት የሚደረገው ሙከራ እንደሆነ አስረዷቸው። ከወጣች በኋላም ለሚደረገው ማሸሽና መሰወር ሁሉም ኃላፊነቱን እንደሚወስዱ በመንገር አጽናኗቸው። የግንቦግሽን ባና መንቀጥቀጥ ያሳዝን ነበርና በዚህ ጊዜ ነበር እማሆይም በድንጋጤ ጉልበት ከመኝታቸው ላይ ደግፈው እንዲያነሷቸው በመጠየቅ በጨርቃ ጨርቅና በተደራረቡ ትራሶች ተደጋግፈው ቁጭ ያሉት።
እረ ጋደም በይ ታትዬ፣ ብርድ ይመታሽና ሌላ ችግር ይመጣል
አሉ። ግንቦግሽ ድንጋጤ ያበረታቸውን እማሆይን። እማሆይ ግን አቅም ቢያንሳቸውም መንፈሳቸው ተጠናክሮ ለተያዘው የማሸሽ ስልት ምክር ለመስጠት አብረው ለማሴር ለመጠንከር መንፈሳቸውን የግድ አዘጋጁ። ግንቦግሽ የነደፏትን ስልት ቀስ በቀስ ጆሮ ለጆሮ ተቀባበሉና ሁሉም ተስማሙበት። ወዲያው የእማሆይ ወለተ ሐዋርያትን የምንኩስና ልብስ፣ አስኬማ፣ መቁጠሪያ፣ ሰቅና መቋሚያ ካስቀመጡበት አውጥተው አቀረቡት። ግንቦግሽና መነኮሳይቱን እየመሩ የመጡት ሴቶች መጸዳጃ ቤት እንደወጡ በማስመሰል አካባቢውን እየቃኙ ድንገት የሚመጣ ቢኖር ምልክት ለመስጠት ከቤቱ ጓሮ ተራርቀው ጉች ጉች ብለው ስለማሆይ ሕመምና ቆይታ ሞቅ አድርገው ማውራት ያዙ። በዚህ ጊዜ ቤት ውስጥ ዘርትሁንን የመነኩሴ ልብስ እያለበሱ ገጽታዋን ለመለወጥና ለመከለል አስኬማውንና በላይ የምትሸፈንበትን ሻማ እያንዘረፈፉ ከቁመናዋ ጎበጥ ካካሂዷ አንከስ እንድትል መክረው እያዘጋጇት ነበር። ለብሳው የነበረውን ሱሪ፣ ሸሚዝና ኮት ጠቅልለው ማጀት ውስጥ ከነበሩት እንስራዎች ከአንዱ ውስጥ ከተቱትና በሌላ ጨርቅ ወተፉት። ወጣቷ መነኩሲትም የግንቦግሽን ልብስ ለብሰው ሻሻቸውን አሳምረው አስረው ራሳቸውን ለወጡ። ዝግጅቱ ሲያበቃ በእጅ ጭብጫቦ እደጅ ያሉትን እንዲገቡ ተደረገና ሙከራቸው እንዲሰምር ለጋራ ጸሎት ሁሉም ቆሙ። እማሆይ ወለተ ሐዋርያት አልጋው ላይ እንደተቀመጡ ጸሎቱን ተነጋገሩ። ከዚያ በኋላ ወጣቷ መነኩሲት ከእማሆይ ጋር ሲቀሩ ግንቦግሽና ሲመሻሽ የመጡት መነኩሲቶችና መነኩሲት የመሰለችው ዘርትሁንን እንዲሁም ቤት ሊያሳዩ የመጡት ሴት እየተመሩ ከቤት ወጡ። ሰው የበዛበትና ወደ ለቅሶ ቤቱ የሚወስደውን ሰፋ ያለ መንገድ ትተው በስተቀኝ የሚያወጣው ሰላች መንገድ ወደ አስፋልት ወጡ። ግንቦግሽም ጥቂት ከሸኟቸው በኋላ ወደ ቤት ተመልሰው ከእማሆይ አልጋ አጠገብ አረፍ አሉ። እቤት የነበሩት ወጣት መነኩሴትና ግንቦግሽ እንዲሁም እማሆይ ወለተ ሐዋርያት ነፍሶቻቸው በጭንቀት ተንጠልጥለው መነጋገር አቅቷቸው ለየራሳቸው ብቻ እያወጉ ካሁን ካሁን ሴራቸው ታውቆ ወታደሮች የመጡ እየመሰላቸው በስጋት ተሰንገው ቆዩ። ጊዜው እየረዘመ ሲሄድ እንደራቁ በማመን አልፎ አልፎ በለሆሳስ ስለማሆይ በሽታ እያወሩ አንድ ሰዓት ያህል ምንም ነገር ሳይከሰት አለፈ። ግንቦግሽ ውሃ ወደ ደጅ የሚረጩ መስለው ሁለት ጊዜ ወጥተው ገቡ። ምንም አላዩም፣ አልሰሙም። ከአንድ ሰዓት ተኩል ቆይታ በኋላ ወደ ኋላ የቀሩት ልጅ እግር መነኩሲት ከተማውን በወጉ ስለሚያውቁት በአሳባሪ መንገድ ወጥተው ቀደም ሲል ከሄዱት ጋር ለመቀላቀልና በዚያው ምሽት መደረግ ያለበትን የማሸሽ ተግባር ለማከናወን ወዳመጧቸው ሴት ቤት ለመድረስ ተነሱ። ለጥቂት ደቂቃዎች ከግንቦግሽ ጋር ቆመው የህሊና ጸሎት አደረጉ። እማሆይም በጸሎቱ ታደሙ። መሰናከል ካጋጠማቸው በስተቀር ከ2 ሳምንታት በኋላ እንደሚመለሱ ተነጋግረው ወጣቷ መነኩሲት ለመሄድ ተዘጋጁ። የግንቦግሽን መርበትበትና ተማጽኖ አይተው ከልብ ያዘኑት መነኩሲትም እንደ ፈጣሪ ፈቃድ የቻሉትን ሁሉ በጎ ነገር ለልጃቸው እንደሚያደርጉላት ቃል በመግባት እሳቸው የገቡበትን ሁኔታ በቆራጥነት እንዲወጡ አጽናንተውና አበርትተው በጸሎት እንዲተጉ መክረው ተሰባስበው ከቤት ወጡ። መነኩሲቷም ውልብ ባለ ፈጣን አካሄድ ከግንቦግሽ ወጥተው ቁልቁል ወረዱ። እንደ ፊተኞቹ እንግዶች አካሄዳቸው ወደ ቁልቁሉ አልነበረም። በዚህ ጊዜ የቤታቸው ጣራና ግድግዳ ዓይንና ጆሮ ያለው መስሎ ስለተሰማቸው ስለሆነው ነገር ሁሉ ከእማሆይ ጋር በለሆሳስ ለማውጋት እንኳን ግንቦግሽ ፈሩ። ነፍሳቸው በስጋት ተሰንጋ ድምፅና ኮቴ በማድመጥ አቅላቸው እደጅ ወጥቶ ቀረ። እማሆይ ቢቸግራቸው
ግንቤዋ ነይማ ደግፊኝ
አሏቸው።
ምን ነው ታትዬ አመመሽ?
አሉ። ከተቀመጡበት ብርግግ ብለው ተነስተው ወደ አልጋው እየቀረቡ ወዲያው ከተጋደሙበት ለመነሳት ሲታገሉ የነበሩትን አክስታቸውን ከብብታቸው ሰቅስቀው ይዘው ካቀኗቸው በኋላ ትራሱንም ጨርቃ ጨርቁንም ደራርበው ደግፈው እንደገና አስቀመጧቸው። እማሆይ ጥቂት ጊዜ አቅማቸውን በመቀመጥ ከገመቱ በኋላ መቆምና መራመድ መቻላቸውም ለመፈተሽ አቀዱ።
ነይማ ግንቤዋ ደግፊኝ
አሉ ዳግመኛ። ቀጫጭን እግሮቻቸውን ቁልቁል ወደ ወለሉ እየሰደዱ ግንቦገሽም በከፊል ልቦና እማሆይ የሚፈልጉትና የሚጠይቁትን ማከናወን ያዙ። ደግፈው ወለሉን እያስረገጧቸው
የት ትሄጂ ታትዬ? በምን አቅምሽ በምን አቅምሽስ ትራመጃለሽ?
አሉ። ሙሉ ክብደታቸውን በትከሻቸው አሳርፈው ይዘው ከሰውነታቸው ይልቅ መንፈሳቸው የበረታው እማሆይም
ነይማ ወደ ደጅ አውጭኝ፣ ነፋሱ ይንካኝ፣ ያጠነክረኛል
አሉ። እንደ ተባባሉት ክንዳቸውን በትከሻቸው ላይ አሳርፈው ወገባቸውን ጠንከር አድርገው አቅፈው እያራመዱ ወደ ደፋ አደረሷቸው።
በርቺ፣ አይዞሽ
አይዞሽ እየተባባሉ ሲጓተቱ ሳያስቡት ከደንጋዛው ውስጥ ምንድን ነው? ማን ነው? የሚል የወንድ ድምፅ ሰሙ። ከመቅጽበት ግንቦግሽ ከታች እማሆይ ከላይ ሆነው ተነባብረው ወደቁ።